ተወካዮች ምክር ቤት ቋሚ ኮሚቴ አባላት፣ ክቡራን የፕሮግራማችን ተሳታፊዎች፣ በቅድሚያ የመጀመሪያውን የእድገትና ትራንስፎርሜሽን እቅድ ጨርሰን ሁለተኛውን ለመጀመር ዝግጅት በምናደርግበት ወቅት፣ 2007ን ጨርሰን 2008ን ለመቀበል ቀናት በቀሩበት ወቅት በሚካሄደው የፌዴራልና ክልል ሚዲያና ኮሚኒኬሽን ፎረም እንኳን በጋራ ለመገናኘት አበቃን እላለሁ። በሀገራችን ባለፉት 2 አስርተ ዓመታት የሀሳብ ነጻነት፣ የህዝቦች የቋንቋ፣ የባህል፣ በአጠቃላይ የማንነት ብዝሃነት ተከብሯል። ይህን ብዝሃነት መሰረት በማድረግም የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ራሳቸውን በራሳቸው ማስተዳደር፣ አካባቢያቸውን ማልማት፣ በጋራ ሀገራቸው ልማት ላይም በፍትሐዊነት መጠቀም ጀምረዋል። በዚሁ ሳቢያ በሀገራችን በሁሉም መስክ እድገቶች መመዝገብ ጀምረዋል። በተለይም ባለፉት 12 ዓመታት ይሄው እድገት ባለሁለት አሃዝ ሆኖ የሀገራችን ህዝቦችን ተጠቃሚነትም እያረጋገጠ በዓለም ሀገራችን በበርካታ በጎ ጉዳዮች መነሳት የጀመረችበትን አብነት መፍጠር ችለናል። በዚሁ ሂደት ውስጥ የሚዲያና ኮሚኒኬሽን ስራችንም በአንድ በኩል የአሁን ህፃናቱ እንደገለጹልን ያለፈውን ጠባሳ አውስተን ይኸው ተመልሶ እንዳይመጣ የምናደርገውን ጥረት በማውሳት አሁን ያገኘነውን ደግሞ እድልና መብት በመጠቀም አካባቢያችንን፣ ራሳችንን፣ በድምሩ መላ ሀገራችንን ማልማት በምንችልበት የልማት ሀሳቦች ላይ የጋራ አንድነት፣ ብሔራዊ መግባባት ለመፍጠር የሚያስችል ስራ ሲሰራ ቆይቷል። በሀገሪቱ እየተመዘገበ ካለው እድገት ጋር ተያይዘውም በሁሉም መስኮች እየመጣ ያለው ለውጥና እድገትን ተከትሎም የኮሚኒኬሽንና ሚዲያ ዘርፉም የየራሱን እድገቶችና መሻሻሎች እያስመዘገበ መጥቷል። ይሄው ዘርፍ በአንድ በኩል አሁን የሚደረገውን የልማት እንቅስቃሴ፣ አሁን የሚደረገውን የዴሞክራሲ ግንባታ በማውሳት አገራዊ መግባባቱን የማጎልበት ተልዕኮ አለበት። በዚሁ ሂደት ውስጥ በየመስኩ የሚካሄዱ ልማቶች፣ እንቅስቃሴዎች እና ለውጦችን ህዝቦች እንዲማሩ፣ በጎ ልምዶች እንዲዳብሩና እንዲሰፉ፣ ጉድለቶች ደግሞ እንዲታወቁና መታረም እንዲችሉ የማድረግ ኃላፊነት ተጥሎበታል። በዚሁ መስክም በየወቅቱ እየወደቀ እየተነሳ እንደ ሀገራችን እድገት ሁሉ በዘርፉ መስተካከል መሻሻል ያለባቸው ጉዳዮች እየታረሙ እየጎለበተ መጥቷል። ይሄ ብቻ ሳይሆን ይሄው መስክ አሁን ከሚሰራው ልማት ባሻገር አሁን ካለው ልምዳችን በመነሳት አገራችን የት መድረስ እንዳለባትም የሚያመላክት፣ መጪውን ጊዜ አማትሮ ለመመልከት የሚያስችል ሀሳቦችን የማመንጨትና ህዝቡን ወደዛ የመምራት ተልዕኮም አለበት። በዚህ ረገድም አንጻራዊ መሻሻሎች በየወቅቱ የተመዘገቡ መጥተዋል። ይህም ሆኖ አሁን የተመዘገበው እድገትም ከዚህ በላይ እንዳይሄድ፣ አሁን ያለው ልማትም ቀጣይነቱን ፈተና የሚዳቅኑ ደግሞ አስቸጋሪ ሁኔታዎች እንዳሉብን ይታወቃል። ይህም ከመልካም አስተዳደር ጋር ይያያዛል። የኪራይ ሰብሳቢነት መገለጫዎች ብለን የምንጠራቸው የኋላ ቀርነት መነሻ የሆኑ ጠባብነት፣ ትምክህትና ሃይማኖትን ታሳቢ ያደረጉ ከሃይማኖት ግን ዝምድና የሌላቸው የአክራሪነት ችግሮችም አሉ። በዚህ ረገድም ልማቱን ወደፊት ማስቀጠል ብቻ ሳይሆን ልማቱ እንዳይቀጥል እንቅፋት የሚሆኑትን እነዚህን አደጋዎችን በመመከት ዙሪያ በህዝቡ ውስጥ የጋራ አስተሳሰብ መገንባት ተልዕኮ አለበት። በዚህ ሂደትም የራሱ ጥንካሬዎች ያሉትን ያክል የራሱ ድክመቶችም አሉበት። ስለዚህም ቀጣዩ ስራችን እንደ ባለፉት ዓመታት ሁሉ በየዓመቱ እንደምናደርገው ፎረማችን ሁሉ እየተማማርን፣ እየተራረምን፣ እየተጋገዝን ስኬቶቻችንን በጋራ በመማር ጉድለቶቻችንን በጋራ በማወቅ ማረም እንችል ዘንድ ይሄው መድረክም የዚሁ መማማሪያ አንድ እድል ይፈጥራል ተብሎ ይታሰባል። አሁን የምንገባበት መድረክ ልማታችን የማስቀጠል ፈተና፣ ከልማታችን ወደ ኋላ የሚጎትቱን ደግሞ አደጋዎችን በጋራ የመቋቋምን ኃላፊነት ይሄው ሚዲያና ኮሚኒኬሽን ዘርፉ ህዝባችንን አስተባብሮ አንድ አቋም አስይዞ መሄድ ይጠበቅበታል። ይሄ ፎረምም ይህን ተልዕኮ በብቃት ያሳካ ዘንድ ባለፉት ዓመታት የነበሩብንን ጉድለቶችን በንቃት በማውሳት ወደፊት መቀጠል የሚገባን ኃላፊነት ላይም የሚያስፈልጉን ተልዕኮች ላይ የጋራ መግባባት ፈጥረን መሄድ የምንችልበት መድረክ ይሆናል ተብሎ ይታሰባል። ቀሪ 2-3 ቀናት በዚህ ረገድም የባለፉት ልምዶችን ይዘን የተሻለ እድገት የምናስመዘግብበት እንዲሆን እመኛለሁ። ሁላችንም የበኩላችን አስተዋጽኦ እንድናበረክትም እጠይቃለሁ። አመሰግናለሁ።
በጣም እናመሰግናለን ክቡር አቶ ሬድዋን ሁሴን እና ክቡር ከንቲባ። ከዚህ በመቀጠል በፕሮግራማችን መሰረት የ2007 የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የእቅድ አፈጻጸም ሪፖርት በአቶ እንዳለ ይቀርብልናል።